ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ እንግዲህ ከጸጉር ወጣ ብለን እስኪ አንዳንዴ ሙያ እንማር ብዬ እንጀራ የፍርኖ ዱቄት እንጀራ እንዴት እንደምንጋግር ይዤላችሁ መጥቻለሁ። እንግዲህ ብዙዎች እህቶች በአረብ ሀገር የምትኖሩ እህቶች እስኪ ከሩዝ ለሩዝ መቀየሪያ ማለት አንዳንዴ እስኪ እንጀራም ጋግረን ፍርኖ ዱቄት እንጀራን ጋግረን እንድንበላ ዛሬ ደግሞ ለየት ባለ የእንጀራ አገጋገር ነው ይዤላችሁ የመጣሁት። ዛሬ የምንጋግረው እንጀራ የአብሽ እንጀራ ነው የምንጋግር። እንግዲህ በሀገራችን አብሽ ከጤፍ ጋር አብሮ ተፈጭቶ ይጋገራል አይደለ? እንጀራውን ያለሰልሰዋል ይባላል፣ አይኑ ቆንጆ ይሆናል ይባላል። እኔ ደግሞ እስኪ በፍርኖ ዱቄት እንዴት እንደምሰራው አብረን እናያለን። እንግዲህ እንጀራ ለመጋገር ያው ፍርኖ ዱቄት ያስፈልጋል። እኔ እንግዲህ እዚህ ጋር 1 ኪሎ ፍርኖ ዱቄት ጨምሬያለሁ። በድስት ያደረኩበት እንዳይደፋብኝ ስለፈለኩ ነው። እንደዚህ ስታመሱት በድስት ሲሆን አይደፋም፣ አያስቸግራችሁም። በመጥበሻም ማመስ ትችላላችሁ፣ በመጥበሻ ማድረግ ትችላላችሁ። እንግዲህ እንደ ፍላጎታችሁ። እንግዲህ በድስት አድርጌ ከዛ ይሄንን እሳት ላይ አድርግና በጣም ፍርፍር እስከሚል ድረስ አምሰዋለሁ ማለት ነው። በደንብ አምሱት፣ ዱቄቱ እስከሚፈረፈር ድረስ አምሰዋለሁ ማለት ነው። ያው እሳቱን ቀንስ አድርገን እንዳያርብን ደግሞ እና እንደዚህ ካመስኩት በኋላ ከዛ በኋላ እቃ ላይ አደርግና ትንሽ እስከሚቀዘቅዝ እጠብቀዋለሁ። እጄን እንዳያቃጥለኝ ነው። በሙቅ ቢሆንም ችግር የለውም፣ ግን እጄን እንዳያቃጥለኝ እንደዚህ ትንሽ ካቀዘቀዝኩት በኋላ እንነፋዋለን። እንግዲህ ዱቄቱን እስከሚፈረፈር ነው ያመስኩት። ያው በእጅ እሽት እያደረኩኝ ያው አወርደዋለሁ ማለት ነው፣ ነፋዋለሁ ማለት ነው። እንግዲህ እንደዚህ ነፍተን ከጨረስን በኋላ አሁን ነፍቼ ጨርሻለሁ። አሁን ምን አደርጋለሁ መሰላችሁ? እዚህ ጋር እንትን አለኝ እርሾ፣ ከአሁን በፊት ጋግሬ ያስቀመጥኩት እርሾ አለኝ ፍሪጅ ውስጥ አስቀምጬ ማለት ነው። አሁን በሱ ነው የማቦከው። አዲስ የምታቦኩ ከሆናችሁ ደግሞ አንድ ሾርባ ማንኪያ እርሾ እና ትንሽዬ ዱቄት አድርጋችሁ እሱን ለተወሰነ ሰዓት አቆይታችሁ ከዛ በኋላ እርሾ ሲነሳላችሁ ልክ ዳቦ እንደምታቦኩት ማቡካት ነው። ግን እኔ እርሾ ፍሪጅ ውስጥ ያስቀመጥኩበት ምክንያት እንጀራው ማርማር እንዳይል ነው። እንደዚህ ጋግራችሁ ስትጨርሱ ፍሪጅ ውስጥ ቀንስ አድርጋችሁ አስቀምጣችሁ ስትጋግሩት እንጀራው ማርማር አይላችሁም እና እንደዚህ አድርጋችሁ እየቀነሳችሁ ማስቀመጥ ትችላላችሁ ማለት ነው። አሁን እንደዚህ አድርገን እናቦካለን። በደንብ አድርገን እናቦካዋለን። ያው ፍርኖ ዱቄት ስለሆነ ቡካት ይፈልጋል እና የማቦካው ደግሞ በቀዝቃዛ ውሃ ነው፣ በሙቅ ውሃ አይደለም፣ በቀዝቃዛ ውሃ ነው። እንግዲህ እንደምታዩት የሃይላንድ ውሃ ነው። እና ቤተሰቦች በጣም እና ማቡካት አለብን፣ መታሸት ይፈልጋል። እንግዲህ እንደዚህ አድርጌ እያቦካሁት ነው እንደምታዩት።
የመስቀል እንጀራ ነው። ውሃችንን እንደዚህ እየጨመርን እስከሚቀጥን ድረስ ማለት ለመጋገር ስንጋግር ለመጋገር እስከሚሆን ድረስ ነው የምናቀጥነው። እንደዚህ ቡክት አድርገን እሽት አድርገን እናቦካና ከዛ በኋላ ትንሽ ውሃ እየጨመርን እየጨመርን እናቀጥነዋለን ማለት ነው። ልክ እንደሚጋገር እስከሚሆን ድረስ። አያችሁት ቤተሰቦች፣ እንደዚህ አድርጌ ነው ያስቀመጥኩት። አሁን እንደሚጋገር አድርጌ ነው እንትን ያልኩት። ከዛ በኋላ ይሄንን ክድን እናደርግና እናሳድረዋለን። እኔ አሳድሬ ነው የምጋግረው። ከዛ በኋላ ይሄንን ካስቀመጥን በኋላ ምን እናደርጋለን መሰላችሁ? አብሽ እዚህ ጋር እንደምታዩት አብሽ እቆለዋለሁ። ዛሬ የአብሽ እንጀራ አይደለም እንጋግር። እንግዲህ አብሹን በደንብ አድርገን እንቆለዋለን። ምክንያቱም እንዲፈጭልን እንዲደቅልን ስንፈጭ እንዲደቅልን። አሁን እንደዚህ አድርጌ ቆልቻለሁ። ከዛ በኋላ እስከሚቀዘቅዝልኝ እጠብቀዋለሁ። ሽታው እንዴት እንደሚያምር ብታዩት፣ የአብሽ ሽታ እኔ ደስ ይለኛል። ማለት እንደዚህ እንደዚህ እየቆላችሁት ራሱ በጣም ነው የሚሸተው። ከዛ ፈጨዋለሁ። ከፈጨሁት በኋላ እንደምታዩት ፈጭቸዋለሁ። ድቅቅ አድርጌ ፈጭቸዋለሁ፣ ግን ነፍቸዋለሁም። እና ቤተሰቦች አሁን ምን እናደርጋለን መሰላችሁ? እዚህ ላይ ነው ትንሽ ለየት የሚለው እኔም እንትን የማደርገው ማለት ነው። አሁን እዚህ ጋር 2 የሾርባ ማንኪያ 3 የሾርባ ማንኪያ አብሽ አድርጌያለሁ። አልሞላም ግን እንደዚህ አድርጌ ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር ሊጤ አድሮ እንደዚህ ኩፍ ብሏል፣ ተነስቷል። ከዛ በኋላ እዚህ ጋር አብሽ አለኝ አይደል? ከሊጡ ትንሽ ቀንስና ወደ አብሹ እንትን እላለሁ እጨምራለሁ። እንግዲህ እንደዚህ ከጨመርኩ በኋላ አብሹንና የጨመርኩትን ሊጥ በደንብ አድርጌ አዋህደዋለሁ። በደንብ አድርጌ እመታዋለሁ። በምታዩት በእንቁላል መምቻው እንደዚህ አድርጌ መታና ወደ ሊጡ ጨምረዋለሁ ማለት ነው። አብራችሁም ከዱቄቱ ከሊጡ ጋር ማብካት ትችላላችሁ። መጀመሪያ ላይ ግን እንደዚህ ከረሳችሁ ወይም ሊጣችሁ ቀጥኖ ማወፈር ከፈለጋችሁ አብሽ ትንሽ አብሽ እንደዚህ ትጨምሩና ስትጨምሩበት ወደ ሊጡ በጣም ነው የሚወፍረው ሊጣችሁ ማለት ነው። እንግዲህ አብሽ በተፈጥሮ በጣም ይወፍራል። እየፈጫችሁት እንኳን በጣም ነው የሚወፍረውና ሊጣችሁ ከቀጠነባችሁ ወይም አብሽ ሳትጨምሩ ከረሳችሁ እንደዚህ አድርጋችሁ አብሹን መጨመር ትችላላችሁ ማለት ነው። ልትጋግሩ ስትሉ ማለት ነው። አሁን እኔ እንግዲህ እንደዚህ ጨምሬዋለሁ አይደል? ከዛ ትንሽ 10 15 ደቂቃ ቆይና ከዛ አጋግራለሁ እንጀራዬን። እንግዲህ ቤተሰቦች እንደዚህ ሆኗል። አሁን እንጀራዬን እጋግራለሁ ማለት ነው። እስኪ ምን አይነት እንጀራ እንደሚሆን እንግዲህ አብረን እናያለን።
ትንሽ ወፈር ስላለ ውሃ ጨምሬበታለሁ። አብሽ ስትጨምሩበት በጣም ነው የሚያወፍረው። በተለይ እንደዚህ በጥብጣችሁ ስትጨምሩበት ሊጡን በጣም ነው የሚያወፍረው። አሁን እንጀራዬን እጋግራለሁ ማለት ነው። ሙያሽ ይዘርዘርልሽ ነው ዛሬ። አሁን እንደዚህ መጥበሻዬን አግላለሁ። መጥበሻው ትንሽ ወደ ጎድጎድ ያለ ነው ማለት እንደዚህ ስትጋግሩበት መሀል ላይ እንጀራ ያቆታል። እንግዲህ ቤተሰቦች ይሄንን ይመስላል እንጀራው። ቆንጆ አይን ያለው እንጀራ ነው። በጣም ልስልስ ያለ እንጀራ ነው የሚሆነው። በዛ ላይ አይኑ በቃ እንጀራው ቅባቱ ልነግራችሁ አልችልም። ማርያምን አብሽ ጨምራችሁ ስትጋግሩት እንዴት እንደሚያምር በጣም ነው የሚያምር። አብሽ የምታገኙ እህቶች ጨምሩና ሞክሩት። በዛ ላይ ደግሞ ማርማር የሚለው እንትን የለም፣ ብዙም አይታወቃችሁም። እንደዚህ ያለ እርሾውን ወዲያው እርሾ አድርጋችሁ ወዲያው የምጋግሩ ከሆነ እንደዚህ አብሽ ስትጨምሩበት ማርማር የሚለው ብዙም አይታወቃችሁም። እንግዲህ የሚያምር እንጀራ ሆኗል። የእንጀራው ወዝ እውነት ልነግራችሁ አልችልም። በጣም ደስ ነው የሚል የሆነ ብርቅርቅ የሚያብረቀርቅ ነገር ሁሉ በጣም ነው የሚያምረው በአብሽ ስትጋግሩት። ለነገሩ በሀገራችንም በአብሽ ሲጋገር ቆንጆ እንጀራ ለስለስ ያለ እንጀራ ነው የሚጋገረው አይደል? እና ራሱ እንጀራው ራሱ የጤፍ እንጀራ ነው የሚመስለው። ጥቁረቱ ነጩ ፍርኖ ዱቄት ጥቁር ነው የሚሆነው አብሽ ስትጨምሩበት። አያችሁት? ገለው ራሱ ሲያምር እና እንደዚህ እያደረጋችሁ ብሉላችኋለሁ ቤተሰቦች። በጣም አሪፍ ነው። ወጥ እየሰራችሁ ካላችሁ ወጥ ይዛችሁ ኑና መብላት ትችላላችሁ ማለት ነው። እንግዲህ ቪዲዮውን ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። አያችሁት እንዴት እንደሚያምር። እና ደግሞ እንደዚህ ስትጋግሩ መጨረሻ ላይ ትንሽዬ ሊጥ አስቀምጡና በጠርሙስ ነገር አስቀምጣችሁ ፍሪጅ ውስጥ አስቀምጡ፣ ቀንሳችሁ ማለት ነው። ከዛ በኋላ በእሱ ስታቦኩት ማርማር የሚለው ነገር ይጠፋል። እኔ ማርማር የሚል እንጀራ አልወድም በነገራችን ላይ። አሁን እዚህ ጋር እኔ ጨርሻለሁ አይደል? ይችን የምታክል ሊጥ እንግዲህ ፍሪጅ ውስጥ አስቀምጣለሁ። አሁን ይሄን ፍሪጅ ውስጥ አስቀምጥና አይበላሽም። ልጋግር ስር በዚህ አቦካለሁ ማለት ነው። እና ቤተሰቦቼ የዛሬ ቪዲዮአችን ይሄንን ይመስላል። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ።